Okay፣ ተመልሰናል። ቅድም እንግዲህ እንዳያችሁት የሰራነው ምንድን ነው? F5 Media የሚል ጽፈናል። እሱን F5 Media ከጻፍን በኋላ እንዴት እናንቀሳቅሰዋለን ያየናቸው ማለት ነው። እንዴት ቦታ እናስይዘዋለን? እንደዚህ አንዴ click እናደርጋለን። ያው ለምሳሌ click እናደርግና ከዛ በኋላ አንቀሳቅሰን ከፈለግነው ቦታ እናደርጋለን የሚለውን አይተናል። አሁን ደግሞ ከዛ በተጨማሪ ደግሞ እንዴት edit እናደርጋለን? Edit ስናደርገው ይህንን ጽሁፍ የጻፍነውን ድጋሚ edit ለማድረግ ስንፈልግ ምንድን ነው ማድረግ ያለብን? ከዚህ ላይ እንደምትመለከቱት ወደ ግራ ያለችዋን ይችን እንነካታለን። ስንነካ ጽሁፉ ይመጣል ማለት ነው። መጨመር የፈለግነውን መቀነስ የፈለግነውን መቀነሰን edit ማድረግ እንችላለን ማለት ነው። ከዛ ውጭ ደግሞ ምን አይተናል? ለዚህ font size መርጠንለታል፣ bold ምናምን። እዚህ ላይ A capital A small a የምትለዋን ስትነኳት ያስመርጣችኋል። ከዚህ ውስጥ የፈለጋችሁትን ምረጡት፣ እንዲደምቅላችሁ ምናምን ከፈለጋችሁ bold የሚለውን አይነት bold ያለበትን የፈለጋችሁትን ምረጡና ሁሉንም የመረጣችሁ እያቸው። ከዛ በፊት እቺ ምሳሌ በ bold ሆነልን ማለት ነው። ይሄ በጣም አሪፍ ነው። ከዛ ውጭ ደግሞ አንዳንዴ ይህንን ሚዲያ F5 Media የሚለውን ከ background ውጭ ከሌላ additional እንዴት እናደርጋለን የሚለውን ደግሞ አሁን ማሳያችሁ ይሆናል። እሱን የምናደርገው just ምንድን ነው የምንገባው፣ ይችን layer ላይ እንገባለን። ከዛ ሚዲያ እንገባና ምንድን ነው የምናደርገው? ከዚህ ጋር መጣሁኝ እንደምትመለከቱት ተከታተሉኝ። ከዛ ይችን መረጥኳትና ይቻትላችሁ እንግዲህ ከ background ኡ በተጨማሪ እንደዚህ አድርጌ ጻፍኩኝና እዚች ላይ ምንድን ነው ልጽፍ የፈለግኩት ማለት ነው። እንግዲህ ይችኛዋን ማጥበብ ማስፋት ስትፈልጉ ይችን ነው የምትነኩት። ማዛወር እንደዚህ rotate ማድረግ በምትፈልጉበት ጊዜ እንደዚህ ትነኳታላችሁ ማለት ነው። ለምሳሌ rotate አድርገን እንመልከተው። ከዚህ በኋላ ይችን መልከት እኔ ለ example ነው እንጂ ጥራት ያለው እየሰራሁላችሁ አይደለም። አሁን ለ example እናንተ የፈለጋችሁት መስራት ስለምችሉ ማለት ነው። ከዛ እዚች ጋር ይችን ስትነኳት የሚመጣላችሁ ኦፕሽኖች አሉ። Cut ማድረግ ምናምን ያለ አጋውም ሲገባ፣ ይሄኛው ሲገባ እንግዲህ ቪዲዮ እየሰራን ስለሆነ ሲገባ ሲወጣ ያለውን ነው የምናየው። ሲገባ እዚህ ላይ እንግዲህ እንደምታዩት in animation ይላችኋል። In animation ኑን እንደቀደሙ መምረጥ ትችላላችሁ፣ ጽሁፉ እንደመረጣችሁ ታደርጋችሁ። ከዛ ውጭ ደግሞ out animation እሷን ስትነኳት ደግሞ out animation ም እንደቀደሙ ማውረድ ትችላላችሁ። ሲወጣስ እንዴት አይነት ከሆነልን የሚለውን ማለት ነው። ከዛ በተጨማሪ ሌሎች ሌሎችም ነገሮች አሉ። Saturation ኑን መጨመር መቀነስ የሚለውን ነገር ከዚሁ ላይ ታገኙታላችሁ። እዚህ ጋር ነው እንግዲህ እዚህ ጋር እንግዲህ እንዲደበዝዝልን opacity እንደምታዩት ቀይ የነበረው ሙሉ ቀይ ነበር አይደለ? ደብዛዛ እንዲሆን እንደዚህ እንዲቀላቀል ምናምን ስትፈልጉ እንደዚህ ይጨምርላችኋል። አልፋ የሚለውን ነክታችሁ እዚችው ላይ ማለት ነው። ምነካውን በትክክል እያያችሁ እናንተም ተከታትላችሁ ማስተካከል ይኖርባችኋል ማለት ነው። እንደዛ ካረጋችሁ በጣም ቀላል ነው የሚሆንላችሁ። በጣም ቀላል ነው የሚሆንላችሁ ማለት ነው። ከዚህ በኋላ ይችን ደግሞ cut ማድረግ ፈለግኩኝ፣ ማለትም ይሄ ሰፋብኝ ወደዚህ ወደ ጎን አድርጌ በጣም ማጥበብ ፈለግኩ፣ ሙሉ ለሙሉ ሳይሆን ማለት ነው። ይችን cut ማድረግ ይችን እነካታለን። ይችን ከነካም በኋላ ተመልከቱ እንግዲህ እንዴት እንደማረጋት አያችሁ። በጣም ጠበበችልኝ ማለት ነው። እንደዚህ ማድረግ እችላለሁ ማለት ነው። ከዛ ማስክ ይላል። አሁን ማስክ መሆኑ ምንድን ነው ጥቅሙ? እንግዲህ ተመልከቱ። ማስክ ስታደርጉት ምንድን ነው የሚሆነው የሚለውን እንመልከት። ማስክ የሚለውን on ስናደርገው እየፈዘዘ ይመጣል። እንግዲህ ተመልከቱ። Like እንደዚህ ከፈለጋችሁ እንደዚህ አድርጋችሁ feather የሚለውን መንካት ነው። Feather የሚለውን መጨመር መቀነስ ነው። ከቪዲዮ ላይ እንደምታዩት እንደዚህ ይቀንስልናል፣ ይጨመርልናል ማለት ነው። ከዛ ይችን ካደረግን በኋላ ምንድን ነው የምናደርገው? ለምሳሌ እዚህ ጋር አደረግኩትና ከዚች ላይ ጽሁፍ ልጽፍ ፈለግኩኝ። እሷ ጽሁፍ ምንድነች? እንግዲህ እንመልከት። Layer ነው የምገባው፣ text እገባለሁ። ከዛ text ከገባሁ በኋላ just መጻፍ ነው ያለብኝ። ለምሳሌ subscribe የሚለውን ጻፍኩኝ። Subscribe ጻፍኩኝና okay አልኩት። Subscribe የሚለውን okay አልኩት ማለት ነው። Okay ካልኩት በኋላ ይችን subscribe ወደዚህ አመጣታለሁ። እዛው ቦታ ላይ እንድትሆንልኝ እንደዚህ አድርጌ rotate አድርጌ ባለችባት እንደምታዩት መጣችልኝ ማለት ነው። Subscribe እንደዚህ አድርጌ ማስቀመጥ እችላለሁ ማለት ነው። ልክ እንደዚህ አድርጌ ማስቀመጥ እችላለሁ። እዛች ቦታ ላይ ማድረግ ነው፣ ሌላ ነገር የለውም ማለት ነው። ይሄ ስለ ጽሁፍ ያለውን ነገር አሳያችሁ ማለት ነው። ይሄ ከዛ በመቀጠል ደግሞ ምን እናያለን? ፎቶ ማስገባት፣ የፈለጋችሁትን ፎቶ ለማስገባትም በቃ በጣም ቀላል ነው። በቪዲዮ ላይ ለማስገባት ወይም ደግሞ ከዚሁ ላይ ፎቶውን ከዚሁ ላይ ከ background ኣችን ላይ ለማስገባት ከፈለግን ደግሞ ቀለል ባለ መልኩ ከዚህ ጋር እንመጣለን። ሚዲያ ነው የምንገባው ማለት ነው። አይታችኋል። Layer ገባው፣ ሚዲያ ገባው። በቃ simple ነው። ከዛ በኋላ ፎቶ የፈለጋችሁትን ፎቶ ማስገባት ትችላላችሁ። ለምሳሌ እኔ ማስገባት የፈለጉት ፎቶ ለምሳሌ አንዱን ፎቶ ላስገባ።
ብዙ ጊዜ የምትጠቀሙበት ሊሆን ይችላል። እንግዲህ ከዚህ ጋር መጣልኝ ማለት ነው፣ ገባልኝ። አያችሁ በጣም ቀላል ነው። ከዛ በኋላ ይችን ትልቅ ማድረግ ማሳነስ ይቻላል። እንደዚህ አድርጋችሁ ፎቶውን rotate ማድረግም ትችላላችሁ፣ የፈለጋችሁትን ማድረግ ትችላላችሁ። ይህንን ፎቶ እንዴት እናስገባለን ለሚለው እንደዚህ ፎቶ አስገብተን ማስቀመጥ እንችላለን። ለምሳሌ እኔ እንደዚህ ላደርገው ፎቶ አሁን ለምሳሌ እንደምታዩት ጠበበብኝ። ነጩን ደግሞ ጠበብ ለማድረግ ብፈልግ ምንድነው የማደርገው? ማድረገውን ተመልከቱ። እሱን መከተል ነው፣ ይችን መንካት ነው። ከዛ እሷን እንደዚህ አድርጌ ቆረጥ ማድረግ እችላለሁ ማለት ነው። ቅድም እንደሰራኋት ነው። ከዛ ማስክ ማድረግም ከፈለጋችሁ አሁን እንግዲህ ተመልከቱ፣ ማስክ ሲሆን ምን አይነት effect ይፈጥራል የሚለውን ተመልከቱ። አያችሁ፣ እንደዚህ አደርጋታለሁ ማለት ነው። Right አደረኳት። እንግዲህ ይህን ፎቶ ተመልክታችሁ በጣም የሚገርም የሚገርም feature ይመስላል ማለት ነው። አያችሁት? እንደዚህ እያደረጋችሁ edit ማድረግ ትችላላችሁ። የራሱ ነው የሚመስለው፣ አሁን እዚህ ጋር ያለ ነው የሚመስለው የሚገርም ሁኔታ ማለት ነው። ከዛም በተጨማሪ ፎቶ አስገብተናል፣ ሌላውን ነገር ሁሉ አስገብተናል። በእጃችን መጻፍ ብንፈልግስ ምንድን ነው የምንጽፈው? እጅ ላይ እጃችን ላይ በእጃችን ለመጻፍ በምንፈልግበት ጊዜ አሁን የተመረጠው handwriting ነው። ለምሳሌ እኔ ለመጻፍ የፈለግኩት እንግዲህ ተመለከታችሁ አይደለ? ተመለከታችሁ፣ እንደዚህ ያደረኩት ማለት ነው። ልክ እንደዚህ መጻፍ ትችላላችሁ። ይችን የጻፋችኋትን ለማጥፋት ስትፈልጉ ምን ታደርጋታላችሁ? ከዚህ ጋር delete ምልክት አለ ከጎን፣ በምጽፉበት ጊዜ delete አላችሁ ጠፋላችሁ ማለት ነው። እንደዚህ ማድረግ ይቻላል። ከዛ በተጨማሪ sticker ምናምን ይሄ ቀላል ነው በጣም። Effect መጨመር ከፈለጋችሁ ምናምን ያለው ነገር ይህም በጣም ቀላል ነው፣ የምታወቁት ነገር ነው። ምሳሌ ይህን effect ብጨምርበት ምን ይፈጠራል ምናምን የሚለውን እስኪ ያጫውተን እንመልከተው። ምን አይነት effect ይፈጠራል የሚለውን ማለት ነው። ይሄ በቪዲዮ መልክ ነው እየሰራልን ያለው ማለት ነው። አሁን ይህን ግን create ያደረግነው ነገር አለ አይደለ? አሁን የሰራናትን ምን እናደርጋታለን ማለት ነው? Capture እናደርጋታለን። Thumbnail ለመጠቀም ከዚህ በኋላ ምንድን ነው የምናደርጋት? ይችን አሁን የሰራናት edit አድርገን ይችን የሰራናትን በቂ ከሆነች በኋላ ምንድን ነው የምናደርጋት? Screenshot እናደርጋታለን። Screenshot የሚያደርግባት ደግሞ ከዚህ ላይ ይችን በመንካት የምነካውን ተመልከቱ። ከዛ capture and save እናደርጋታለን ማለት ነው። Capture and save ስናደርጋት እንግዲህ capture and save ካደረግናት በኋላ እንትናችን ላይ save ይሆንልናል ማለት ነው። ጋላሪያችን ላይ save ይሆንልናል። ጋላሪያችን save ከሆነ በኋላ እሱን አውጥተን ዩቲዩብ ላይ መጫን እንችላለን። ዩቲዩብ ላይ በምንጭንበት ሰዓት ደግሞ ምን አለ መሰላችሁ፣ thumbnail የሚል አለ። እሱ ላይ ነው የምናስገባው። Thumbnail ላይ እናስገባዋለን ማለት ነው። ቪዲዮአችን ለቀን thumbnail ላይ እናስገባዋለን። የትኛዋን? ይችን አሁን የሰራናትን capture አረግናትን ማለት ነው። እሱን እንዴት እናስገባለን? በሌላ ቪዲዮ ሰርቼ ያሳያችኋለሁ። ሌላ ቪዲዮ ላይ ታገኙታላችሁ። ከዚህ A5 ሚዲያ የሚል የኔን ቻናል ላይ ገብታችሁ ታገኙታላችሁ ማለት ነው። Like፣ share and subscribe አድርጉ። ከዛ አድርጉ እሱ ይሄን እንዳትረሱ። ከዛ ውጭ ያለውን ደግሞ ምንድን ነው የምናደርገው? Video editing አለ። Video editing አሁንም KineMaster አልጨረስንም። ይሄ ፎቶውን እንዴት እናደርጋለን የሚለውን video editing ነው። ቢያንስ የ5 ደቂቃ ምናምን ነች። እሷን ቀለል አድርጌ አሳያችኋለሁ። ደግሞ በጣም እንድሰራላችሁ እና ያልገባችሁ ነገር ካለ comment section ላይ ጻፉልኝ። በጥያቄያችሁ መሰረት አድርጌ ሰርቼ አቀርብላችኋለሁ። Comment ላይ ጻፉልኝ። አመሰግናለሁ። ይመቻችሁ።